በቅርቡ በሕዝብ ተወካዮች ምክር ቤት በተደረገው ስብሰባ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ካነሷቸው ጉዳዮች መካከል የዲፕሎማሲ ጉዳይ ይገኝበታል። በተለይም ደግሞ ይህ የዲፕሎማሲ ማብራሪያቸው ኢትዮጵያ ከቀጠናው ሀገራት ጋር ያላትን ፍላጎት ያሳየ እንደሆነ ይነሳል። ለመሆኑ ይህ ማብራሪያ ምን ያህል ጊዜውን የመጠነ ነው በሚለው ላይ ቆይታ ልናደርግ ወደናል።
እኛ ጎረቤት ተኮር ለጋራ ልማትና እድገት ነው የምንፈልገው። ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው። ጎረቤት ተኮር መሆናችንን በዚሁ መንገድ መገንዘብ ያስፈልጋል። ሶማሌን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት የኢትዮጵያ መንግስት ጥያቄ የለውም።
ይህ ማብራሪያ ምን ያህል ጊዜውን የመጠነ ነው በሚለው ላይ ቆይታ ልናደርግ ወደናል። ለዚህ ደግሞ የዓለም አቀፍ ግንኙነትና የፖለቲካ ሳይንስ ተመራማሪ የሆኑትን ፕሮፌሰር ብሩክ ኃይሉ በሻ ጋር ቆይታ ለማድረግ ወደናል። ፕሮፌሰር፣ በቅድሚያ ለጊዜው በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ ለግብዣው።
የሕዝብ ተወካዮች ምክር ቤት የተደረገው ማብራሪያ እንዴት ተመለከቱት ከሚለው እንነሳ።
ማብራሪያው በጣም አጥጋቢ ሆኖ ነው ያገኘሁት። በደንብ ያለውን objective reality፣ ኢትዮጵያ በአሁኑ ወቅት ከጎረቤት ሀገሮቻችን ጋር ያለንን ግንኙነት ያንጸባረቀ፣ interconnected የሆነ፣ ሀሳባቸውን በግልጽ to the point ወደ ነጥቡ በመጣ ሁኔታ ያለምንም complication የተቀመጠ ሆኖ ነው ያገኘሁት።
ቀጠናው በመተባበር ላይ የተመሰረተ ግንኙነት እንዲኖረው ለማስቻል ቁርጠኛ አቋም ኢትዮጵያ እንዳላት ያነሱበትን ማብራሪያ ተመልክተናል። እርስዎ እንዴት ገመገሙት?
ኢትዮጵያ ያላሳለሰ ጥረቷን እንደምትገፋበትና እንደምትቀጥል፣ ይሄም መብቷ እንደሆነ፣ የዓለም አቀፍም ኮንቬንሽኖች landlocked ለሆኑ ሀገሮችም የራሱ የሆነ ድጋፍም እንደሚሰጥ እና recognition እውቅናም እንደሚሰጥ፣ ያን ከማድረግ ወደኋላ እንደማትመለስ፣ በጉልበት ሳይሆን በጥበብ፣ በዲፕሎማሲ፣ በመደራደር፣ በመጠቃቀም፣ በመስጠትና በመቀበል መሰረት እንደሆነ በግልጽ በማስቀመጥ ለሕዝብ ተወካዮች ምክር ቤት አባላት እንዲሁም ደግሞ ለማንኛውም ኢትዮጵያዊ በ modern mass media በግልጽ አስቀምጠውታል እና እኔ በዚህ መልክ ነው ማየው።
ኢትዮጵያ በመከባበርና በመተባበር መርህ ለመስራት የመፈለጓን ነገር እንዴት ያዩታል?
ከማንኛውም የአፍሪካ ቀንድ ሀገር ጋር ሶማሊያ 3300 ኪሎ ሜትር አላት። ኤርትራም 1700፣ 1800 ኪሎ ሜትር ቢያንስ ቢያንስ አለ። ከጅቡቲም ጋር ወደ 600 ምናምን ኪሎ ሜትር ባልሳሳት ይሆናል። ከሁሉም ጋር ይሄ የመለየት ሳይሆን ሁሉንም አንደኛ በእኩል በማየት፣ ይህንን opportunity እና እድል ደግሞ እና ፍላጎቷን ደግሞ ለሁሉም በኩል አሳይታ፣ ምላሽ እንግዲህ የሚጠበቀው ከእያንዳንዱ የአፍሪካ ቀንድ ሀገር ማለት ነው። የኢትዮጵያ አቋም ሶማሊላንድ ምላሽ ሰጠች፣ እሰየው፣ እየተነጋገርን ነው። ሞቃዲሾ ምላሽ ብትሰጥ የት፣ እንዴት ቦታ፣ በምን አይነት ሁኔታም ደግሞ የምንነጋገርበት ይሆናል ማለት። ኤርትራም እንደዛ ምላሽ ብትሰጥ ሁሉንም በሚገባ ሳንደባበቅ እናስተናግዳለን። እኔ እንደውም ምለው ምንድን ነው፣ ኢትዮጵያን የመሰለ ሰፊና ትልቅ ሀገር፣ ኢኮኖሚውም ትልቅ የሆነ ኢኮኖሚ፣ በጣም እያደገ የመጣ ኢኮኖሚ ግንዛቤ ውስጥ ስንወስድ ከኢትዮጵያ ብዙ ጥቅም ይገኛል። ጎረቤት ሀገሮቻችን መረዳት የሚገባቸው ከኢትዮጵያ በየአመቱ በቢሊዮን በዶላር ደረጃ የሚገኝበት ሀገር ነው።
ኢትዮጵያ የሶማሊያ ግዛት አንድነት እንዲጠበቅ ምን ያህል መስዋዕትነት ከፍላለች ማለት ይቻላል? በተለይ የአሚሶምን እናውቃለን። ሌሎችም የሰላም ማስከበር ተልእኮዎች ላይ በንቁ በመሳተፍ ኢትዮጵያ ሶማሊያ አንድነቷ እንዲጠበቅ ያደረገችው አስተዋጽኦ አለና ከዚህ አንጻር ምን ይላሉ?
ሶማሌን ያዳነች ሀገር ወደፊትም ታሪክ የመዘግበዋል ኢትዮጵያ ናት። ያን ስናደርግ ልጆቻችን በደም ከፍለውበታል ማለት ነው። ጽኑ አቋም አለን። ይኸው 16 ዓመት ሆኖናል ቢያንስ ቢያንስ ሶማሌ ውስጥ። ስለዚህ ግን የሶማሌ ፕሬዚደንት ትንፍሽም አይሉ። ትላልቁን ሴክተሮች ባይዶዋ አካባቢ፣ በሌዲ ወይኒ፣ ታች ሸበሌ የመሳሰሉትን በሙሉ በኢትዮጵያ ሰራዊት ነው የጸዳው እንጂ ከአልካሂዳ ጋር ግንኙነት ያለው የሶማሌ አልሸባብ ስልጣን ብዙ ዓመታት በፊት ይይዙ ነበር። ይሄ ምንም ጥርጥር የሌለው ጉዳይ ነው። ስለዚህ ከዚህ አይነት threat ልበልህ ያዳነው የሶማሌን ሕዝብም ሆነ አሁን ያለውን ጊዜያዊ መንግስት የኢትዮጵያ sacrifice ነው።
የሱዳን ችግር በሱዳናውያን ብቻ መፈታት አለበት በሚል አቋሟ ላይ እንደጸናች እንደምትገኝ ጠቅላይ ሚኒስትሩ ሲያነሱ ነበርና ይሄ ጉዳይ የሱዳንን ሰላም ለማምጣት ምን ያህል ያግዛል?
የኢትዮጵያን አስተዋጽኦ መርሳት የለብንም። 2019 እኔ ደጋግሜ ተናግሬዋለሁ። እሱም ክቡር ጠቅላይ ሚኒስትር አብይ አህመድ ናቸው።
ልዩ መልእክተኞች የላኩ፣ ራሳቸውን የተመላለሱ፣ ወታደሩን ኃይልና ሲቪሉን ለማገናኘት ለማቀራረብ የሞከሩት። ኢትዮጵያ አቋሟ አንተም እንደጠየቅከው ከሁለቱም side የወገነ አይደለም። Balanced የሆነ፣ professional የሆነ፣ የሱዳንን ህዝብ ያስቀደመ፣ ለሱዳን ከሚሰራ ወገን ጋር አብሮ ለመስራት ያቀደ ያለመ፣ እንደገናም ደግሞ ምንን ልንረዳችሁ እንችላለን የሚለውን ጥያቄ ያዘለ ነው። በችግራችሁ ግን አለኝታ ነን፣ ችግራችሁ ውስጥ አንገባም፣ በተለይ በደከማችሁ ጊዜ፣ ነገር ግን አብረን እንኖራለን የሚል ፖሊሲ እንደ ወርቅ ጊዜ ባለፈ ቁጥር ትልቅ ካፒታል ነው።